ማነች ማለት ያቅሻል።
የራሷን ቻናል በከፈተች በሳምንቱ በመጀመሪያ ደረጃ ዩቱብ የከፈተችለት ሰው ሀብ ነበረ። ከዛም በኋላ በድጋሚ ሲገናኙ ሀብ በፍቅርና እንደ እህትነት በጣም ይወዳትና በጣም እንደሚወዳት ነግሯት ነበረ።
ህይወት ታልፋለች እና ልብህን ለማን መስጠት ትፈልጋለህ? አንተ ሞተህ ብባል ለብሩክ ነው የምሰጠው።
ሀብ በሰዓቱ ሀይሚን በማግኘቱ ቡራ በጣም ደስተኛ ነበር። እንደሚወዳትም ከረበሸም ካጠፋም ለእኔ እንድትነግሪኝ ብሎ ቃል የገባው ገና ድሮ ነው፣ አሁን አይደለም። ቤተሰብ እንድታዳምጡት
ታናሽ ስቆጣው አንድ ምላሽ መልሶልኝ አያውቅም እና በጣም
ታላቅ እንደመሆኑ መጠን ወንድሙን እንዴት አድርጎ እንዳሳደገው እዚህ ጋር እየነገራችሁ ነው። እንግዲህ ለረጅም ጊዜ ብሩክ አባቱን አያውቀውም፣ ወንድሙ ነው ያሳደገው ከእናቱ ጋር እንደሰማችሁት ነው የሚሆነው። እና አሁን ሀይሚን ትናንትና ለምን ተናገራት ምናምን እና ደግሞ አንቺ አታሽቃብጪ አያገባሽም ምናምን ብላችሁኛል። ላያገባኝ ይችላል፣ ግን እነዚህ ልጆች ነገ ጠዋት አብረው እንደሚገናኙ አብረው እንደሚደሰቱ ቤተሰብ እንደሆኑ እሱን ነው ማወቅ ያለብን። እኛ ሁልጊዜም ኋላ ነው የምንቀረው፣ ኋላ ነው እኛ ያለ ነው። የቅርብ ደራሾች ለችግርም ሆነ ለደስታ እነሱ ናቸው። ገባችሁ ቤተሰብ? ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ ጠዋት ስለ ሀብና አዎ ስለ ሀብና የተለያዩ አስተያየቶችን ሰጥቻለሁ። ግን ስለ ሀብ አስተያየት ደርሶ የነበረ ማለት ቲክቶክ ላይ ምናምን ምናምን አይቻለሁና ላብራራላችሁ። እኔ እያሽቃበጥኩ ሳይሆን ብዙ ጊዜ መልስ አትመልሽ ትሉኛላችሁ፣ ግን እኔማ መለስ አለብኝ። ምክንያቱም እኔ በንጹህ ልቤ ነው ዩቲዩብ መስራት የምፈልገው እንጂ እንደዚህ ሰውን ቅር እያስባልኩ አይደለም የምሰራው። እኔ ያለው ነገር አዎ ሁሉም ሰው ሀይሚ ላይ ጣቱን ይቀስራል ላላችሁት ነገር አንድና አንድ ርዕሱ የሀይሚ ነው። ገባችሁ? አሁን እናንተ አሁን አንድ ጓደኛችሁ ወይ ልብሱን ወይ የሆነ ነገር መውሰድ ፈልጋችሁ ዝም ብላችሁ ብድግ አድርጋችሁ ብትወስዱ ነው ወይስ ጠይቃችሁ እሺ ብሏችሁ ብትወስዱ ነው ደስተኛ ሆናችሁ የምትለብሱት? ሰርቃችሁ ከለበሳችሁት ያው ሁል ጊዜ ቢያገኘኝስ ቢያየኝስ ትሳቀቃላችሁ። ግን ጠይቃችሁ ተሰጥቷችሁ ከሆነስ ደስተኛ ትሆናላችሁ። ገባችሁ? እና እዚህ ጋር አሁን ሁሉም ሰው ጣቱን የሚቀስረው ሀይሚ ላይ ሀይሚ ባለቤት ስለሆነች ነው። ሀይሚ የርዕሱ ባለቤት ናት። የሰላምም ሆነ የብጥብጥም ሆነ የምንም አንድና አንድ ባለቤቷ ሀይሚ ናት። ተጠያቂዋ ስለሆነች ነው፣ ባለቤት ስለሆነች ነው የምትጠየቀው። ሁሉም ጣቱን የሚቀስርባት እንጂ የጥላቻ አይደለም። ቤተሰብ እዚህ ጋር እንድታውቁ የምፈልገው ነገር ማለት ነው። ሁላችንም ተናደናል በምትባለው ነገር፣ በሚሆነው ነገር፣ በሁሉም ነገር እንናደዳለን እኮ። ግን ይሄን ሁሉ ነገር ደግሞ መቋቋም አልቻልንም። አሁን ላይ እያየነው ያለነው ነገር በእነሱ መካከል ያለው ክፍተት፣ በእነሱ መካከል ምን አይነት ዝንቦች እንዳሉ ብሏል ሀብ ማለት ነው። ዝንቦች እንዳሉ ብሏል። እና እነሱ አሁን just እንዴት ነው ምግብ ቀርቦ አሁን ወይ ቶሎ ካልተበላ ወይ የሆነ እንዴት ነው የሆነ በቃ ምንም ቁጫጭም መጣ ዝንብም መጣ ያው እየመጣ ያርፋል፣ ይከባል። ስለዚህ እናንተ በዙሪያችሁ ዝንቦች ከበዋችኋል እና ለእንደዛ ነገር መከፈት የለባችሁም፣ መከደን አለባችሁ ነው እያለ ያለው ሀብ ማለት ነው። አትጥሉት። ሀይሚን ጥላቻ ኖሮበት አይደለም ቤተሰብ። እኔ ሀሳብ አስተያየት ስለሰጠው አንቺ ለወንድ የወንድ አምላኪ ነሽ ምናምን ብላችሁኛል። እኔ የወንድ አምላኪም አይደለሁም ሲጀመር። እነሱ እኔ እንደ ወንድሞቼ ነው ማያቸው። በ social media ነው የማውቃቸው። እኔ በአካል አላቃቸው፣ የማውቃቸው እንደናንተ በ social media ላይ ነው። ግን አንድና አንድ ጥያቄው ያለው መልሱ የመልሱ የጥያቄው ባለቤት ሀይሚ ብቻ ስለሆነች ነው እዚህ ጋር ሀይሚን የምንጠይቀው። ሁሉም ሰው ሀይሚ ላይ ጣቱን የሚቀስረው ሀይሚ ብቻ ናት፣ ማስቆምም ሆነ ምንም ሆነ የምትችለው። ምክንያቱም ብሩክም ምንም የሚያውቀው ነገር የለም፣ ሀሰንም ምንም የሚያውቀው ነገር የለም። ሀይሚ ናት የምታውቀው። ሀይሚ ናት ሁሉንም ነገር ያመጣችው። ብሩክ ደግሞ እውነት አለው። ለምን አላመናትም? ለምን ጓደኛው ባለው እንዴት ትላላችሁ ምናምን ትሉታላችሁ እንዴ? Voice ሰማ፣ የተጻፈ ነገር አየ። ከዛ ምን ይበል ታዲያ? ምንም ማለት እኮ አይችልም እኮ። እዚህ ጋር አንድና አንድ ሀይሚ ናት ማብራራትም ያፈቀረችው ሰው ካለም አምጥታ ማሳየትም ሆነ ምንም ሆነ በቃ ሀይሚ ስለሆነች ነው ባለቤቱ ቤተሰብ እንጂ እኛ እሷን ጥላቻ ኖሮብን አይደለም። ቅር እንዲላችሁ አንፈልግም። እና በዚህ ልክ ደግሞ እኛ እንድታቆምልን ነው ሀይሚ ሀይሚ የምንለው እንጂ ሌላ ነገር አይደለም። ምክንያቱም ለእሷ የማይገባት ነገርም እየተባለም ስለሆነ ቢቀርስ ባይሆንስ እንደዛ ነው እንጂ አሁን ትናንትና እሷ ተበዳይ ሆና ከጎኗ አልሆናች የትናንትና ነገር እኮ ይቅርታ ተብሎ ተዘግቷል። ይቅርታ የተባለ ነገር ድጋሚ ይነሳል እንዴ? ይቅርታ ተባብሎ መሰለኝ ያን ሁሉ በዓል ያን ሁሉ ቤተሰብ ጋር ሄደው ያን ሁሉ የእናትየዋን ምክር አዳምጣ ከአባቷ ጋር አስተዋውቃ ብሩኬን ተመልሰው አዲስ አበባ የመጡት ቤተሰብ ሆነው አለ ተታርቀው አይደለ? በይቅርታ ማለት ነው እንጂ ተኮራርፈው ነበር እኮ። እና ታዲያ ያንን በይቅርታ የተዘጋ ነገር ድጋሚ ይመለሳል እንዴ? ምን አለች ሀይሚ? የተተፋ ምራቅ ተመልሶ አይላስም ብላለች። እውነቷን ነው። እዚህ ጋር የተተፋ ምራቅ ተመልሶ አይላስም። ስለዚህ ይቅርታ የተዘጋ ነገር የኋላ ታሪክ እያመጣችሁ ዛሬ ላይ ወንድምህ እንደዚህ ነው ምናምን ማለት አንችልም። እውነት እኔ እንደ እውነት ነው የምፈርደው እግዚአብሔርን። በቃ እኛ እንወዳቸዋለን አይደል? ብሩክና ሀይሚን እንዲለያዩብን አንፈልግም አይደለ? ነገር ግን ያንን ለማስቆም አንድና አንድ የባለቤቱን ነው መጠየቅ ያለብን። ባለቤቱ ደግሞ ሀይሚ ናት። ሀይሚ እስከሆነች ድረስ ሀይሚን ከመጠየቅ ሀይሚን ከመማፀን ወደኋላ አንልም። ይሄ ልመና አይደለም። እኛ እኮ ምንም እኛ ማለት እነሱ ሊጠቀሙም ሊጎዱም ይችላሉ። እኛም ልንጠቀም ልንጎዳም እንችላለን። በዚህ አሁን በምሰራው ነገር ላይ ምናልባት እኮ የምናውቀውም ነገር ሊኖር ይችላል፣ የማናውቀው ነገርም ሊኖር ይችላል። ብቻ የተምታታ ነገር ነው ያሁኑ። ምንም ግልጽ የሆነ ነገር የለም። አንደኛ በቃ የማወራው ነገር አለኝ ትላለች ሀይሚ። የምታወራው ነገር ምን እንደሆነ አላውቅም። ከካሜራ ጀርባ ጨርሽ ብላችኋት ነበረ። ምናልባት አሁን ከካሜራ ጀርባ ይሄ ችግር ተፈጥሮ ለ3 ቀን ለ4 ቀን ቢጠፉ እናንተ ምንድን ነው የምትሉት? አንተ አትጨነቁም? አታስቡም? ታስባላችሁ በጣም፣ እኔም ራሴ ጨምሬ ማለት ነው። ስለዚህ የሆነ ችግር ሲፈጠር የ social media ሰው የተወሰነውን ነገር ቪዲዮ ላይ ይዞ መምጣቱ አይቀርም። የተወሰነውን ነገር እና ቤተሰብ ቁም ብለን እናስብ። አንዳንዴ ለምን ወንድሙ እንደዚህ ትናንትና ምናምን፣ እሱ ለጥላቻ አይደለም የመጣው፣ ያለውን ነገር ስለሚያውቅ ነው። እባካችሁ እንታገስ። ታገስ ዋጋ አለው እንጂ ዋጋ አያስከፍልም። ቤተሰብ እና ኢንስታግራም ላይ ራሱ ብሩኬ ፖስተው ነገር በጣም ልብ የሚነካ ነገር ነው። ግን ያው እግዚአብሔር እሱ ብቻ እኔ እንጃ። እኔ ማለት ምን አይነት ደካማ ጎንስ አግኝታበት ይሆን ብሩኬ? አንዳንዴ በየዋህነት ብዙ ነገር ሊሳሳትም ይችላል። ማለት መሳሳት ስላችሁ ግዴታ የሰው ልጅ በብልግና ነገር ወይም በሌላ ነገር አይደለም፣ በሱ ነገር ሳይሆን አለ አይደለ፣ አንዳንድ ጊዜ የሆነ ነገር ሊፈጠር ይችላል። ምናልባት ያንን ባላይ ያልፋው ዛሬ ላይ ደግሞ ምናልባት መጠየቅ ፈልጋ ሊሆን ይችላል። አናቅም። የምናገረው ነገር አለ ምናምን። ብቻ ይሄ ነገር አሁን ሀይሚ የጀመረችው ነገር እውነት prank ነው ብላ ስትመጣ እኔ ከዚህ በኋላ ምንም አይነት prank ብታረጉ ቢደራረጉ እኔ ምንም አላምናቸውም፣ ምንም ሆዴን አላቆስልም። በባለፈው በብሩክ prank በጣም ተስፋ ቆርጬ ነበር። አሁን ደግሞ ሰላም ተገኘ መልሶ በወሩ ደግሞ እንደዚህ መንገላታት በጣም ይከብዳል። ብቻ ግን አላቅም፣ ምክንያቷን አላቅም። የሀይሚ ምክንያት የምናውቀው ነገር የለም። በቃ ዋናው አለማወቃችን ነው እንደዚህ ብዙ ነገር የሚያስብለን። ብዙ ደግሞ ሀብ በሰጠው አመለካከት ብዙዎቻችሁ በጣም ልባችሁ ተሰብሯል። ተው ተረጋጉ። ምናልባት ሀብም የማያውቀው ግልጽ ያልሆነለት ነገር ኖሮ ሊሆን ይችላል። ስለዚህ ቤተሰብ ምንም ተስፋ አትቁረጡ። በቃ ያልሆነ ነገር ያልሆነ ነገር አታስቡ። እግዚአብሔር ያውቃል። ሰው እግዚአብሔር ያገናኘውን ሰው አይለየውም። ስለዚህ እነሱ የእውነት አምላክ የፍቅር አምላክ ካላቸው ባይፈልጉ እንኳን ከየትም ብለው ከየት አብረው መሆናቸው አብረው መገናኘታቸው የማይቀር ነው። ደግሞ እንደምታፈቅረው አይታችኋል ትናንትና፣ እሱም ደግሞ እንደሚያፈቅራት ታውቃላችሁ። ስለዚህ በሁለቱም አካል እውነተኛ ፍቅር ስላለ ምንም አይነት ነገር ቢፈጠር ፈተና ይበዛል፣ ግን ደግሞ ያንን ነገር ይታገሉታል እንጂ እኔ ተሰብረው ይቀራሉ ብዬ እኔ በፍጹም አላስብምም ማሰብም አልፈልግም። ቤተሰብ እና ለማንኛውም እኛ እንታገስ ለሁሉም ነገር ባንሰዳደብ፣ የብሩክ አድናቂ ነኝ የሀይሚ አድናቂ ነኝ እያላችሁ እናንተ ክፍተት ባትፈጥሩ እኔ በጣም ደስ ይለኛል። ቤተሰብ ይሄን ነገር ተያይዘን ብናልፈው በትዕግስት ጥሩ ነው። የእሷም ንግግር የብሩክም ንግግር ያስጠላ ይሆናል ግን በቃ ይህ እንደዚህ እንደዚህ ናቸው ባንላቸው፣ እኛ የምናደንቃቸው ሰዎች ባንላቸው ይሄ ቀን ያልፍና ያስተዛዝበናል ሁላችንንም ማለት ነው። እና በእነሱ በኩል የሚመጣውን ሰው ባናስቀይም ባይ ነኝ። ፎቶ ባትዘቃዘቁ። እውነት አሁን የማየው ነገር በጣም ያስጠላል። ትናንትና አሁን ማራኪ አብርሃምን ለማስታረቅ ሄዶ ዛሬ እናቱን እየዘቀዘቃችሁ ነው፣ ፍቅርን እየዘቀዘቃችሁ ነው። እና በጣም ያስጠላል። የጨረቃ family ዎች ግን እንደዚህ አይነት ነገር ከማድረግ ተቆጠቡ፣ እንዳታረጉ እንደዚህ በቃ ሀይሚ እንድትኮራባችሁ መሆን ከፈለጋችሁ ሁሉንም ነገር ሰምታችሁ እንዳልሰማ ማለፍ ነው ያለባችሁ። በቃ ምንም ይሄን ነገር መጨረሻውን ሳታቅ እንዴት ሁለት ወንድ እንደደረብኩ ምን ታውቃለህ ምናምን ነው ያለችው። እንግዲህ አናቅም፣ የሆነውን ነገር የተፈጠረውን ነገር የምናውቀው ነገር የለም። እንግዲህ ምን እንደሆነ ማወቅ የፈለገችውን ነገር አላወቅንም። በአንዴ ሁለት ወንድ ሲላት እንዴት አወቅክ እንዴት ምናምን በቃ እየተከራከረች ነበርና ቤተሰብ ፍጻሜውን እንየው ነው የምለው በበኩሌ ማለት ነው። አመሰግናለሁ። መልካም ጊዜ። በጣም እየደበረኝ ነው ግን ማርያምን።